መነሻውን ከተፈጥሮና የሰው ልጆች አፈጣጠር አድርጎ የሚነሳው የመደመር እሳቤ ምንም ነገር ብቻውን ሙሉ አይደለምና ወደ ምሉዕነት ለመሸጋገር ከሌላ ነገር ጋር መደመር ወደ ምሉዕነት ለመጓዝ የሚያደርገውን ጥረት በፍጥነትና በተወሰነ ጊዜ ለማሳካት እንደሚረዳው እሳቤው ይናገራል። አቅምን መሰብሰብ ለለውጥ ታላቅ ኃይል መሆኑን ከቅርብ ከተፈጥሮና ከሰው ልጆች አፈጣጠር ቀርቶ የሚናገረው እሳቤው ለሀገር በቀል ችግሮችም ሀገር በቀል እውቀቶች ሁነኛ መፍትሄ ናቸው ይላል። ሀገር በቀል እውቀቶች ሲባልም ሀገርን ከግምት ያስገባ ነው ሲሉ አቶ ተፈራ መረዳታቸውን ነግረውናል።
ሀገር በቀል ያስባለው በፖለቲካው፣ በኢኮኖሚው፣ በማህበራዊ ልማቱ፣ በውጭ ግንኙነቱ ሀገር ውስጥ አሉ የሚባሉ ችግሮች ምን ምን ናቸው ብሎ ነቅሶ አውጥቶ ለነዚህ ችግሮች በሀገራችን ባለው ሕዝብ፣ በሀገራችን ባለው የእውቀት level፣ በሀገራችን ባለው የቴክኖሎጂ ደረጃ፣ በሀገራችን ያለው አጠቃላይ የማህበረሰቡ setup እና ብዝሃነት ምን አይነት መፍትሄ ብንሰጥ የተሻለ ነው የሚል ቁጭ ብሎ ሀገሬውን እያየ የተጠነሰሰ በመሆኑ እንጂ ሀገር በቀል የሚያስብለው ዓለም ላይ ጭራሽ የሌለ ሀሳብ ነው ማለት ግን አይደለም።
ቀደም ባሉት ጊዜያት በሀገራችን የተተገበሩ ርዕዮተ ዓለሞች መነሻቸው ከምዕራባውያን መሆኑ ሳያንስ ተግባር ላይ ሲውሉ በሀገር ባህልና እውቀት ልክ አለመተግበራቸው ዋጋ አስከፍሎናል የሚሉት አቶ ተፈራ የመደመር እሳቤ ግን ከዚህ በተለየ መንገድ መምጣቱን በጥሩነት ያነሳሉ።
ከየትም ሀገር የትኛውም ሀሳብ ብናመጣው እንኳ ምንተገብረው እንደ ሀገራችን ባህሪ። ስለዚህ የሀሳቡ ጽንስስ በሀገራችን ችግር መነሻ ያርግ፣ መፍትሄው በሀገራችን ችግሮች መነሻ ያርግ፣ ፈጻሚዎች እኛው የሀገሬው ሕዝብ አካል የሆንን ሰዎች እንሁን የሚል holistic የሆነ ነገር ስለያዘ ነው ሀሳቡን ሀገር በቀል ያስባለው። ከዚህ አንጻር እኔ ጥሩና ጥሩ አንድ ያህል ሊያስኬደን የሚችል መፍትሄ ወቅቱ የሚጠይቅ፣ ህዝባችንም ለውጥ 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 እያለ ከሚናገር አንጻር የህዝቡንም ያደገ ፍላጎት መሰረት ያደረገ ያደገ አስተሳሰብ።
ሌላው እሳቤው ወጣቶችን እንደ ትልቅ አገራዊ አቅም ማስቀመጡን የሚናገረው ዳንኤል ወጣቶች ምን ነገር ላይ ትኩረት ማድረግ እንዳለባቸውም ያመላክታል ይላል።
በተለይ እኛ ወጣቶች ብዙ አይነት ሁለት በዋነኛነት የማልማትም የማጥፋትም አቅም ያለንን ማለት ነው። ስለዚህ በዋነኛነት አንድ የሚያደርጉን ነገሮች አሉን እንደ ሀገር፣ እነዛ ነገሮች ላይ ትኩረት እንድናደርግ የሚያደርግ ነው ማለት ነው።
እሳቤው በብሔር፣ በሃይማኖት፣ በሀሳብና በሌላ መስኮች ያሉ ልዩነቶችን እንደ ጥሩ እድል መመልከቱ ሌላኛው ጥሩ ጎኑ መሆኑን ይናገራሉ።
እኔ በጣም በአስተሳሰብ ደረጃ የተሻለ ነው ብዬ የወሰድኩት የትኛውም ተቃርኖዎች balance የሚያደርግ ስለሆነ፣ የትኛውም የፖለቲካ እይታዎች balance እያደረገ የሚሄድም ስለሆነ የመደመር ፍልስፍና በፍልስፍና ደረጃ፣ ስለዚህ ከዚህ በፊት የነበሩ ከዜሮ አይደለም የሚጀምረው፣ ከዜሮ ሳይሆን ከዚህ በፊት የነበሩን ወረቶቻችን እንዴት ማስቀጠል እንዳለበት የሚተነትን ነው። ከዚህ በፊት የነበሩ ህጸጾችን ደግሞ እንዴት ማረም እንዳለብን የሚያስቀምጥ ስለሆነ ብዙም ችግር ያለው ነው ብዬ አላሰብኩም። በተሻለ መልኩ ነው የተቀበልኩት።
የተለያየን ህዝቦች ነን፣ በቋንቋ፣ በባህል፣ በሌሎች በአመለካከት። እነዚህን ነገሮች ወደ አንድ ማምጣት ከቻልን አሁን ካለንበት ምንድን የተመሰቃቀለ አይነት ሁኔታ፣ ዝቅተኛ ድሀ ሀገር ነን። በፖለቲካውም ቢሆን ብዙ የሚባል ችግር ያለብን ሀገር ነን። በዲሞክራሲን ከመገንባት አንጻር እነዚህን ሁሉ ወደፊት ማድረግ የምንችለው በዛ ሀሳቤ ነው።
አሁን ላይ በሀገሪቱ የሚታዩ የተራራቁ የሚመስሉ አስተሳሰቦችን ወደ መሀል ለማምጣት ያግዛል የሚሉት አቶ አቡበከር ለዚህም የመደመር እሳቤ ለሀሳብ ትግል ቅድሚያ መስጠቱን ያነሳሉ።
ተቃርኖዎችን ወደ balance ያመጣልናል ብዬ አስባለሁ። ምክንያቱም የሆነ ጫፍ አይጠቅምም ብሎ ስለሚያስብ መነሻውም ማለት ነው። የትኛውም አይነት ጫፎች በድርድር፣ በውይይት፣ በመግባባት ወደ የተሻሉ ሀሳቦች ማፍለቅ ይቻላል የሚል አስተሳሰብ ስለሆነ፣ plus ለሀሳብ ቅድሚያም ስለሚሰጥ፣ ሲቪክ ማህበራትንም ወጣቶችንም ሁሉንም ባቀፈ መልኩ ወደ balance ይመጣሉ ብሎ የሚይዝና ለሀሳቦች ቅድሚያ የሚሰጥ ስለሆነ፣ of course ሀሳብ ከዚህ በፊትም ብዙ የሚንሸራሸሩ ሀሳቦች ነበሩ። ግን ደግሞ አሁን በተሻለ መልኩ ዲሞክራሲ more በሰፋ መልኩ ሀሳቦች ሲንጸባረቁ የነበሩበት ሁኔታም ስላለ አሁን ባለንበት የለውጥ ወቅት፣ ስለዚህ ከዚህ መነሻ ተስፋ አድርጋለሁኝ።
ትናንት ላይ የተሰሩ ስራዎችን በሙሉ በዜሮ ማብዛት ስህተት ነው የሚለው እሳቤው የሚታረሙትን አርሞ ስኬቶችን ይዞ ለመጓዝ መነሳቱን እንዲሁ በጥንካሬ ጎኑ ያስቀምጣሉ።
ዴሞክራሲን ከማስፋት አንጻር ሰፊ ጉድለቶች አሉ። ዴሞክራሲ በቡድን ዴሞክራሲ በግለሰብ ደረጃ፣ ዴሞክራሲ በተለያየ መልኩ የሚገለጽ አለ። እነዚህን ነገሮች አስፍቶ ከመሄድ አንጻር ውስንነቶች አሉ። እነዚህን አርሞ ለዚች ሀገር አንድነት፣ ለዚች ሀገር ዘለቄታ፣ ለዚች ሀገር ተወዳዳሪ ሆኖ እንደ ሀገር ለመውጣት ማለት ነው። በዓለም ገበያም በዓለም መድረክም ተወዳዳሪ፣ በሁሉ ረገድ ተወዳዳሪ ሆኖ ለመውጣት በዴሞክራሲ aspect የሚቀርቡ ጉዳዮች የሚያርም አስተሳሰብ በውስጡ በመያዙ ከፖለቲካም አንጻር ጥሩ ነገሮች አሉ ብዬ አስባለሁ።
ትላንትን ከዛሬ፣ ዛሬን ከነገ አሰናስሎ የሚጓዘው የመደመር እሳቤ ሁሉም ነገር የራሱ የሆነ ወረት ትላንት ላይ ጥሎ አልፏልና ትላንትን በዜሮ ማብዛት ስህተት መሆኑን ያምናል።